የኢትዮጵያ መንግስት ሸኔ ብሎ የሚጠራውንና በሽብርተኝነት የተፈረጀው ራሱን ግን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ላይ የኬንያ ብሔራዊ ፖሊስ አገልግሎት ድንበር ተሻጋሪ ወንጀሎች ላይ የተሳተፈ ነው በሚል ዘመቻ መጀመሩን አስታውቋል።
ሰራዊቱ በኬንያ የድንበር ከተሞች አካባቢ እያደረገ ያለው እንቅስቃሴ ለሀገሪቱ ብሔራዊ ደህንነት ስጋት የሆነበት ደረጃ ላይ ደርሷል ያለው የኬንያ ብሔራዊ የፖሊስ አገልግሎት ታጣቂ ኃይሉን ከህገወጥ የመሳሪያና የአደንዛዥ እጽ ዝውውር አንስቶ የጎሳ ግጭቶችን በመቀስቀስ ላይም እየተሳተፈ ነው ሲል ነው የወነጀለው። አቤል አበበ በጉዳዩ ላይ ተከታዩን ዘገባ አሰናድቷል።
የሕዝብ እንደራሴዎች ምክር ቤት በሽብርተኝነት የፈረጀውንና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውን ታጣቂ ኃይል ድንበር ተሻጋሪ ወንጀሎችን ፈጽሟል በሚል የወነጀለው የኬንያ ፖሊስ ይህን ያልተገባ ያለውን የሰራዊቱን እንቅስቃሴ ለመግታት በሚል ነው ኦንዶሎ ጃንጌሊ ሲል ስያሜ የሰጠውን ዘመቻ መጀመሩን ያስታወቀው። ከተለያዩ ተቋማት በተውጣጡ አካላት ተጀምሯል የተባለው ይህ ዘመቻ ኬንያና ኢትዮጵያ ታጣቂ ኃይሉን በጋራ ሆነው ለድንበር ላይ ችግሮች ተጠያቂ ማድረጋቸውን ተከትሎ የተጀመረ መሆኑም በኬንያ የዜና አውታሮች ተዘግቧል። ዘመቻው መጀመሩ ይፋ በተደረገበት ጊዜ ይህ ታጣቂ ኃይል ለብሔራዊ ደህንነት ጭምር ስጋት ሆኗል ያለችው ኬንያ ይህን ዘመቻ ህገወጥ የሆኑ ዘመቻዎችን በሚያካሂዱ ወንጀለኞች ላይ የሚካሄድ መሆኑን ነው በብሔራዊ ፖሊስ አገልግሎቷ በኩል ያሳወቀችው። በሞያሌ፣ ሶሎሎ እንዲሁም በሰሜናዊ ሆርና መርቲ በተባሉ ቦታዎችና በእነሱ አካባቢ እንደሚካሄድ የተነገረለት ይህ ዘመቻ ማርሳቤቲና ኢሲሎ በተባሉ ወረዳዎች እንደተሸሸጉ የሚታመንባቸው የኦሮሞ ነጻነት ሰራዊት አባላትን ለማስወጣት የሚያግዝ መሆኑን ነው የኬንያ ብሔራዊ የፖሊስ አገልግሎት የተናገረው። ብሔራዊ የፖሊስ አገልግሎቱ ይህንን ዘመቻ ለማካሄድ የተገደደበትን ሁኔታ ሲያብራራም እነዚህን ምክንያቶች ጠቅሷል።
Targeting hideouts used by the Oromo Liberation
ማዕከል የምናደርገው የኦሮሞ ነጻነት ሰራዊት ድንበር አቋራጭ የወንጀል ተግባራቱን እያስፋፋ የሚገኝባቸውን መደበቂያዎችን ነው።
OLA, to facilitate its cross-border criminal enterprise. Notably, the activities of the Oromo Liberation Army include trafficking illegal arms and narcotics, human trafficking, human smuggling, dealing in contraband goods, conducting cross-border incursions, illegal mining, instigating tribal conflicts, and kidnapping for ransom, and pose a serious threat to Kenya's national security.
ሰራዊቱ በሚታይ መልኩ ህገወጥ መሳሪያዎችንና እጾችን ያዘዋውራል። በተጨማሪም በህገወጥ የሰዎች ዝውውር እንዲሁም በኮንትሮባንድ ንግድና በድንበር ዘለል ጥቃቶች ላይ ይሳተፋል። ህገወጥ የማዕድን ማውጣትን ጨምሮ የጎሳ ግጭቶችን ማነሳሳት ውስጥም አለበት። በአካባቢዎቹ ለገንዘብ ሲባል የሚደረግ የእገታ ተግባር ላይ መሰማራቱ ለኬንያ ብሔራዊ ደህንነት ስጋት የፈጠረ ሆኗል።
ይህ ዘመቻ መጀመሩን ተከትሎ መረጃውን ያሰራጩ የኬንያ መገናኛ ብዙኃን ጉዳዩን በቅርቡ ኢትዮጵያና ኬንያ በከፍተኛ አመራር ደረጃ በኬንያ ከነበራቸው ምክክር ጋር አያይዘውታል። ከዚሁ ጉዳይ ጋር ተያይዞ የተነሳው በያዝነው 2017 ዓ.ም አምስተኛ ወር ላይ የብሔራዊ መረጃና ደህንነት አገልግሎት ጀነራል ዳይሬክተር የሆኑት አምባሳደር ሬድዋን ሁሴን ከጠቅላይ ሚኒስትር አብይ አህመድ የተላከ መልእክትን ለማድረስ ወደ ዩጋንዳ ፕሬዚዳንት ዮዌሪ ሙሴቬኒና ወደ ኬንያው ፕሬዚዳንት ዊሊያም ሩቶ የማቅናታቸው ጉዳይ ነው። ይህ ጉዞ መደረጉን ተከትሎ በኤክስ የማህበራዊ ትስስር ገጻቸው ላይ መልእክት አስፍረው የነበሩት የኬንያው ፕሬዚዳንት ዊሊያም ሩቶ በቀጠናው የጸጥታ ስጋት የሆኑት ሽብርተኝነትና የተደራጁ ወንጀሎችን ከጎረቤት ሀገራት ጋር በትብብር መከላከል ወሳኝ ነው ብለውም ነበር። ይህም ብቻ ሳይሆን በኬንያ ያሉ የሀገሪቱ የጸጥታና ደህንነት ተቋማትም ለኢትዮጵያ አቻዎቻቸው አስፈላጊውን ትብብር እንዲለግሱ መመሪያ መስጠታቸውም እንዲሁ ተዘግቦ ነበር። ከዚሁ ጊዜ አስቀድሞ ደግሞ ከጸጥታና ደህንነት ጋር የተያያዙ ጉዳዮች ተነስተውበታል ባይባልም ከፍተኛ ባለስልጣናት የተካተቱበትና በውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ የተመራ ልዑክ ወደ ኬንያ አቅንቶ እንደነበርም ይታወሳል። የሆነ ሆኖ ሁለቱ ሀገራት በዚህ ጉዳይ ላይ ቢተባበሩ አስገራሚ የማያደርገው በሀገራቱ የሚኒስትሮች ኮሚሽን መካከል በአዲስ አበባ ከተፈረሙ 15 የመግባቢያ ስምምነቶች አንዱ በዚሁ በመከላከያና በጸጥታ ጉዳዮች ላይ ያተኮረ መሆኑ ነው። ሆኖም ከጥር 25 ጀምሮ ኬንያ በይፋ ያስጀመረችው ይህ ዘመቻ ለኢትዮጵያ ሲባል ሳይሆን ኬንያም ላይ እየተጋረጡ ላሉ ችግሮች መፍትሄ ለማበጀት የሚካሄድ መሆኑን የሚጠቁም መግለጫ ነው የሀገሪቱ ፖሊስ የሰጠው።
The militia group has taken advantage of close family ties the Borana of Kenya and the Oromo of Ethiopia infiltrate and hide among the population in Marsabit and Isiolo counties.
የሚሊሻ ቡድኑ በኬንያ ቦረናና በኢትዮጵያ ኦሮሞዎች መካከል ያለውን ቤተሰባዊና ባህላዊ ትስስር መጠቀሚያ በማድረግ በማሳርቤትና በኢስሎ ወረዳዎች ጥፋቶች እንዲከሰቱ ምክንያት ሆኗል። በኬንያና በኢትዮጵያ ድንበር የሚኖሩ ሰዎችም ብዙ ችግር ገጥሟቸዋል።
Continue to commit atrocities, causing untold suffering to communities living along Kenya-Ethiopia border.
ዘመቻው መጀመሩን ያሳወቁት የኬንያ መገናኛ ብዙኃን ዘመቻው በሚካሄድባቸው አካባቢዎች ያሉ ኃላፊዎች የአካባቢውን ነዋሪ በተረጋጋ ሁኔታ የዕለት ተዕለት ተግባሩን እንዲከውንና የጸጥታ ኃይሎችን እንዲተባበር እያሳሰቡ መሆኑን ጠቅሰው ዘግበዋል። የዘመቻውን መጀመር ተከትሎ በይፋዊ የኤክስ ገጹ ስሜ ያላግባብ ተነስቷል ሲል መግለጫ ያወጣው ሸኔ በሚል ስያሜ በሽብርተኝነት የተፈረጀው ሰራዊት ከ95% በላይ የሚሆነው ኃይሉ በደቡባዊ ኦሮሚያ እንደሚገኝና በኬንያ ድንበር አካባቢ ያለው ከ5% እንደማይልቅ በመጥቀስ በእነዚህ አካባቢዎች የሚያደርገው ዘመቻ የኬንያን ሉዓላዊነት ያከበረ ነው ማለቱን ተመልክተናል።
አክሎም በእነዚህ ቦታዎች ላይ የሚፈጸሙ የወንጀል ተግባራትን አወግዛለሁ ያለው ሰራዊቱ ከኬንያ መንግስት ጋር ተባብሮ የመስራት ፍላጎት እንዳለው በመጠቆም በኬንያ መንግስት ተጠያቂ ሆኖ እርምጃ መወሰድ ለተጀመረባቸው ጥፋቶች የኢትዮጵያ መንግስትን ተጠያቂ አድርጓል። ሆኖም በኢትዮጵያ መንግስት በኩል በዚህ ጉዳይ ላይ ይህንን ዘገባ እስካጠናቀርንበት ጊዜ ድረስ በይፋ የተባለ ነገር አልነበረም።